ቆንጆዎቹ።
ደራሲ
ሰርቅዳ፣ ተራኪዎች አማኑኤል አሻግሬ፣
አቤኔዘር ተካ፣
ጽጌሬዳ ሲሳይ አሃቲ።
ምዕራፍ 2። እያንዳንዱ ትውልድ ኃላፊነቱን ሊገነዘብ ይገባል፣ ሊፈጽመው አሊያም ሊከዳው። ፍራንዝ ፋነን።
ደህና አድርጎ ረገጠን አይደል?
አለች ዘውዲቱ የሚያናፋው ውሽንፍር አንድ ክፍል ቤቷ ከመግባቱ በፊት ተሽቀዳድማ በሩን እየዘጋች።
ያበደ ክረምት። አሁንስ መግቢያና መውጫው ጠፋው መሰለኝ።
በስብሶ እላዩ ላይ የተጣበቀ ቀሚሷን የእባብ ቆዳ እንደሆነ ሁሉ ቁልቁል በጥያፌ ተመለከተችው።
ኃይለኛ ዝናብ ነው አይደል?
አላት ፊቱን ያበሰበሰውን ውሃ በመዳፉ እየሞዠቀ።
ምን ትጠይቀኛለህ? በቁመት ልክ እያዝረበረብከው።
ራመድ ብላ የፊት መመልከቻ መስታወቱ ከላይ እስከ ታች የተተረተረ ቁም ሳጥኗን ከፈተችው።
ምን ታየኛለህ? አውልቀው እንጂ ኮችህን። በስብሰሃል እኮ። እስኪ ደርቅ ነው እንደ የምትጠብቀው?
ከውስጥ ደረቅ ልብስ እያወጣችለት
የት ጋር ላድርገው?
አለ በዝናቡ ውሃ የበሰበሰውን ኮቱን አውልቆ በሁለት ጣቶቹ አንቀርፍፎ ይዞ። ክፍሏ ጠባብ ነች። አንድ ታጣፊ አልጋ ጥግ ይዛለች። በስተግርጌ እንደ ኮመዲኖ የሚያገለግል የእንጨት ወንበር ቆሟል። በአንድ ጥግ የቆመችው ሻማ እንጥፍጣፊ ወርዶ አንድ እግሩን አልብሶታል። መሃል ላይ አንድ ትንሽ የዳንቴል ጨርቅ ተነጥፋበታለች። በጨርቋ ላይ አንድ የሽቶ ብልቃጥና የጥፍር ቀለሞች ተደርድረዋል። ከበሩ ትይዩ ከመስኮቱ በስተቀኝ በተደራረቡ የሸክላ ጡቦች ላይ ተደግፎ የቆመው መስታወቱ የተሰነጠቀ ቁም ሳጥን ተገትሯል። ሌጣዋን ብው የምትለው አንድ አምፖል ክፍሉ ጠቧታል።
በሩ ጋር ሚስማር አለልህ፣ እዛ ጋር እንጠልጥለው
አለች ጫማዎቿን እያወለቀች።
ወይኔ ይሄ ብሽቅ ሶል ድጋሚ ለቀቀ።
ምን አልሽኝ?
ቶ እዚህ ነው። ያ ጸጉርህን አድርቀው፣ ሸሚዝህንም አውልቀው እንጂ።
ዥንጉርጉር ሰፊ ፎጣ ወረወረችለት። በውሃ የራሰ ወይን ጠጅ ቀሚሷን በጭንቅላቷ አወለቀችውና ራስጌ የቆመው ወንበር ድጋፍ ላይ ዘርጋ አድርጋ ሰጣችው። አይኖቹ ሳይፈልግ ከጀርባ ከወገቧ በታች ካለው ሞላ ያለ ሰውነት ላይ አረፈ። ነጩ ስስ የውስጥ ልብሷም አልተረፈው፣ ብስብስ ብሏል።
ገላዋ ላይ እንደ ሙጫ ተጣብቆ ያረፈበትን ገላ ቅርጽ ይዞ ለሰው ዓይን ይዳርጋል። የጡት መያዣ አላደረገችም። መሬት የወደቀውን ፎጣ አነሳና ሸሚዙን ማውለቅ ጀመረ። የፎጣው ቀለም ቢጫ ቢሆንም የተሸከመው እድፍ ቡራቡሬ አስመስሎታል። ቀፈፈው።
አዳርቀው እንጂ ዋ በኋላ ብርድ እንዳያደርቅ።
አልጋዋ ጫፍ ላይ ቁጭ አለችና ነጩን የውስጥ ልብስ በጭንቅላቱ አወለቀችው። አረንጓዴ ነጠብጣቦች ያሉት ነጭ የውስጥ ሱሪ አጥልቃለች።
ስጨርስ ፎጣውን ወርውርልኝ
አለችው። ጀርባዋን ሰጣው እንደተቀመጠች ፎጣውን ወረወረላት። ከተቀመጠችበት ተነስታ ገላዋን በፎጣ ታደራርቅ ጀመር።
ምን ቆመህ ታየኛለህ እንጂ? ሱሪን አውልቀውና አልጋ ውስጥ ግባ እንጂ መብራቱንም አጥፋው።
ከቆመበት ሳይነቃነቅ ቁልቁል ተመለከታት። ርብቃ ታወሰችው። ንጽህናዋ፣ ጨዋነቷ የፈጣሪ ያለ ከሴተኛ አዳሪ ጋር መብራቱን ሳያጠፋ ሱሪውንም ሳያወልቅ አልጋው ጠርዝ ላይ ቁጭ አለ። ምንድን ነበር የጠበቀው? ሁለት አልጋ። የፈጣሪ ያለ ከሴተኛ አዳሪ ጋር ራሱን ማመሳሰል አለበት። ባይመሳሰል ይቅር፣ ሌላው ይቅር፣ በሽታው ተጨነቀ። ከአምባሳደር ቲያትር እንደወጣ ታክሲ ተራ ሄዶ ቢገተርም ታክሲ አግኝቶ አውቶቡስ መሳፈሪያ ሲደርስ 3 ሰዓት አልፎ ነበር። አልጋ ወደ ያዘበት ሆቴል የሚታጠፈው ቀጭን ኮረኮንች መንገድ ባይጠፋውም ቀን አቧራ ቅሞ ያየው ሰፈር በቀይ በሰማያዊና በወይን ጠጅ አምፖሎች ወዝቶ ተብረቅርቆ ተጥለቅልቆ ሲጠብቀው አንዱን ሆቴል ከሌላው ይሄኛውን ቡና ቤት ከዚያኛው መለየት አቃተው። ሁለት መጠጥ ቤቶች ገብቶ ከሞከረ በኋላ ፈልጎ እንደማያገኘው ሲረዳ ስጋት ገባው።
እባክህ ወንድም፣ አበበች ሆቴል እዚህ አካባቢ መስሎኝ ነበር
አለው። በምሽቱ ከሚተራመሰው ጠጪ መሃል አንዱን አስቁሞ
እንጀራ የሚበላ በውሃ ነው ብዬ፣ በውሃ ነው ብዬ አበበች ያውልህ
ብሎት አለፈ ሰውየው። ከጀርባው ነበር ቤቱ። ዞሮ ገባ። ግም ግም የሚለው ሙዚቃ ጠባቧን ክፍል ይነዝራታል። ቀን ያየውን ባልኮኒና መደርደሪያ ሲያይ ቤቱ የገባ ይመስል ሰውነቱ ዘና ሲል ተሰማው። መቀመጫ ቦታ ይፈልግ ጀመር። ክፍሏ በጠጪዎች ተጨናንቃለች። መሃል ላይ ዳንሰኞች ይጋፋሉ፣ ይጓተታሉ። ወለሉ ከስር ይርገበገባል። መቀመጫ ቦታ ሲያጣ ወደ ባልኮኒው ጠጋ አለና ትከሻውን ሰያፍ አስገብቶ ክርኑን ባልኮኒው ላይ ተከለ።
ምነው ጠፋ?
ፊቱን መልሶ ተመለከተ። ቀን ያያት ልጅ ነበረች። በቀኝ እጇ ሁለት የኮኛክ መለኪያዎች የተቀመጡበት ትሪ ይዛለች።
ጠፋው እንዴ?
በጣም። ምን ልታዘዝ? ለምን እዚህ ጋር አትሆንም?
አለችው ድንገት ዞራ የተለቀቀ ቦታ እያመለከተችው። ባልኮኒውን ተሰናብቶ ወደ አመለከተችው ቦታ ሄዶ ተቀመጠ። ቦታው ማዕዘን ላይ ስለሆነ ተስማምቶታል። እዚያ ባልኮኒ ላይ ተንጠልጥሎ ግራ ነበር የገባው። በሕይወቱ መጠጥ ቤት ገብቶ መጠጥ የጠጣበት ጊዜ በቁጥር ነው። አንዴ ወይም ሁለቴ እንጃ። እሱንም መጠጥ ቤት ሲገባ መድረክ ላይ እንደወጣ ተዋናይ ሰዎች ሁሉ እሱን የሚያዩ ነው የሚመስለው።
ምን ይምጣል?
መጠጥ የፈሰሰበትን ጠረጴዛ እየወለወለች ጠየቀችው።
ኮኛክ
አላት። ዙሪያው ያሉ አንድ ሁለት ጠረጴዛዎችን ካጠና በኋላ።
ለኔስ?
ፈገግ ብላ ቁልቁል ተመለከተችው።
አዎ አዎ፣ ላንቺም።
ለራሱ ብቻ ማዘዙ ጥፋት ይመስል አሳፈረው። ወገቧን እያወዛወዘች ሄደች። ቀን በጣም ወፍራም ሆና ነበር የታየችው። እንጃ ምናልባት ለብሳው የነበረው ሰፊ ቀሚስ ይሆናል። ምናልባት ደግሞ መብራቱ ይሆናል። አሁን ደግሞ መካከለኛ ደልዳላ ሴት ትመስላለች። የተደበቀ ውበት ይኖራት ይሆን? ረጅም ነች። ሰውነቷም ሞላ ሞላ ያለ ነው። አዎ፣ ያዘዛትን ኮኛክ በሁለት መለኪያዎች ይዛ ስትመለስ ሳይታወቀው አይኖቹ የሚውረገረግ ወገቧ ላይ አረፉ። ዕድሜዋም ቀን እንደገመተው አይደለችም። ቢበዛ 27 አለበለዚያም 28። ሲመለከታት ሞቅ ያላት ትመስላለች።
እሺ፣ ስትቆይ ጊዜ እኮ ቀረህ ብዬ ነበር
አለች መለኪያዎቹን ጠረጴዛው ላይ አስቀምጣ ከፊት ለፊት ባለው ወንበር ላይ እየተቀመጠች።
እ
አለ የሙዚቃው ጩኸት ያለችውን አላሰማህ ቢለው።
ቀረህ ብዬ ነበር።
ተሽኮረመመች። የተጠና የተሸመደደ መሽኮርመም።
እመጣለሁ ብዬሽ።
ምን ይታወቃል፣ የምታጋጥም ቆንጆ ምን አዲስ አበባችን እኮ አትታመንም።
ክፍል ይዤ እንዴት እቀራለሁ? ባይሆን ያገኘኋትን ቆንጆ ይዤላችሁ ከተፍላለሁ እንጂ።
ኦ፣ በነገራችን ላይ አልጋ ተይዟል።
ተይዟል?
ስትቆይ ጊዜ ቀረ ብለው እመቤቲቱ አከራዩት።
እንዴት? ከፍዬ ሄጄ?
አትቆጣ እንጂ እኔ ጋር ታድራለህ፣ ችግር የለውም።
መጀመሪያ ነገር የያዝኩትን ክፍል ለምን ሌላ ክፍል የለም?
አንተ ማመሸህ እኮ አሁን የት ይገኛል ብለህ ነው?
ሌላ ቦታ ብሞክርስ?
አይ አትልፋ፣ በዚህ ሰዓት የትም አታገኝም። ማጅራት መቼውም አያሳልፍህም። ነገርኩህ እኮ ከፈለክ ከእኔ ጋር ታድራለህ አልኩ። ያልጋ አትከፍልም።
ሄደን እንየው እንግዳው።
ምኑን?
ቤትሽን ነዋ።
ምን ማለቷ እንደሆነ ሊገባው አልቻለም። በተራዋ ግራ የገባት መሰለች።
ምኑን ታየዋለህ? ቤት ቤት፣ አልጋ አልጋ።
ግራ በተጋባ ገጽ ቅንድቦቿን ግንባሯ ላይ አጠጋግታ ደርድራ ተመለከተችው።
ድገሚኝ
አለ መለኪያውን አንስቶ ኮኛኩን ጭልጥ አደረገና። ከመነሳቷ በፊት የራሷን መለኪያ ከሱ ጋር አመሳሰለችው። የኮኛክ ጠርሙስ አምጥታ መለኪያዎቻቸውን ከሞላች በኋላ ጠርሙሱን ይዛ ተመለሰች። ሄድ መለስ ስትል ሞቅታዋ እየባሰባት እንደሄደ ለናትናኤል ታውቆታል።
መጫወት ትፈልጋለህ?
አለችው። ዳንስ አይሉት ግፊያ የያዙትን በመጠጥ ቤቷ መሃል ወለል ላይ የሚተራመሱትን ሰዎች ሲመለከት ስታይ
ምን ነው ሳቅሽ?
አንድ ነገር ልንገርህ፣ በጣም የተለየህ ነህ። ለምን እዚህ እንደመጣህ ሊገባኝ አልቻለም።
እንዴት?
አየህ፣ ስራዬ ከብዙ ወንዶች ጋር ያገናኘኛል። ወንዶች ደግሞ ልክ እንደ ወረቀት ናቸው። ፊቱን፣ አነጋገሩን፣ አካሄዱን፣ ሌላም ሌላም አይቼ ስለ አንድ ወንድ ብዙ መናገር እችላለሁ። አንተ ግን
እኔ ግን ምን?
አንተ ግን እንጃ ብቻ።
ግድ የለም ተናገሪ።
ምን ልበልህ፣ አንተና የመጣህበት ቦታ አልተመጣጠናችሁም። ምናልባት ራሳቸውን ለመርሳት ከሚጥሩት ውስጥ ትሆናለህ።
እንዴት ናቸው እነሱ?
እንዴት ልበልህ፣ ወይ ከሚስቱ ወይ ካለቃው ይጣላና አለዚያም ከእግዜሩ ይኳረፍና እልሁን ሊወጣ ሊባልግ ፕሮግራም አውጥቶ ይመጣል። ታዲያ እዚህ ከመጣ በኋላ የሚያየው ሁሉ ሌላ ዓለም ይሆንበታል። እንዴት ልበልህ፣ ፍዝዝ ይላል።
ፈዘዝኩ እንዴ?
አለ አይደል?
ጥሩ ጭንቅላት ያለሽ ትመስያለሽ ካነጋገርሽ።
አትገረም፣ ስራዬ ስለሆነ ነው። የፈለገው አይነት ጭንቅላት ይኑርህ፣ ስለ ግብርና ከገበሬው በላይ ልታውቅ አትችልም። ስለ ወንዶች ምንነት ማወቅ ከፈለክ ደግሞ ሴተኛ አዳሪ ያኔ ከለበሰው ንጹህ ሱፍና የጸዳ ከረባት በታች ወንድ ማለት ምን ማለት እንደሆነ ትረዳለህ።
ለወንዶች ያንን ያህል ፍቅር ያለሽ አትመስይም።
ወንድ የምታፈቅር ሴተኛ አዳሪ የለችም። ሴተኛ አዳሪ ነኝ፣ ግን ደግሞ ወንድ ልጅ አለኝ። ተግባባን? የምወደው ትንሽ ወንድ ልጅ፣ የ8 ዓመት ልጅ። እንደኔ አስቀያሚ ሆኖ እንዲያድግ አልፈልግም። ስለዚህ አስተምረዋለሁ ስለምወደው፣ ግን ዋጋ የለውም። እሱም ሲያድግ ይባልጋል።
ምን ማለትሽ ነው? ከተማረና ራሱን ከቻለ እኮ ደግሞ ወንድ ልጅ ቡና ቤት ከፍቶ።
አይ ቡና ቤት ከፍቶ አይባልግም። ልክ ነህ፣ ግን አንተነት ነው ቁም ነገሩ። ቢሮም ተቀምጦ ይባልጋል። ልንገርህ፣ ባለፈው ጊዜ ይህንኑ አንድ ልጄን ትምህርት ቤት ላስመዘግብ ሄድኩልህና ቦታ የለም ስላሉኝ ርዕሰ መስተዳደሩን ላነጋግር ገባውልህ። ምን አለኝ መሰለ የልጅ አስተማሪ፣ ለዛውም አያት የሚያክል ዳውላ፣ የት ላግኝሽ? ለምን ሻይ ልጋብዝሽ? ብቻ ስንቱን ላውራልህ። ከአስተማሪው ጋር ባልጌለት ልጄ ቦታ የለም የተባለበት ትምህርት ቤት ውስጥ ቦታ አግኝቶ ገባ። እናቱም ባለገች፣ አስተማሪውም ባለገ። ቡና ቤት ከፍታ መጠጥ ቸርችራ ገንዘብ ተቀብላ አልጋ ውስጥ አብራህ የምትገባ ብቻ መሰለች ሴተኛ አዳሪ። ቢሮ ተቀምጦ ጉቦ የሚጠባበቅ ባለጌ ነው። ችሎታ ሳይሆን ዳሌና ሽንጥ ባትና ጡት እያየ ጉዳይ የሚፈጽምም ባለጌ ነው። ሁሉም ብቻ የሚያበሳጭ ባለጌ መቀለቤ ነው።
የምን ባለጌ ነው ደግሞ የምትቀልቢው?
ልጄ ነዋ።
ተይ እንደዛ አትበይ። የሚያድግ ልጅ የሚደርስበት አይታወቅም።
ትላንት እኛም የምናድግ ልጆች ነበርን። የትላንት አበቦች፣ የዛሬ ሴተኛ አዳሪዎች። ልጨምር?
ጨምሪ።
ደጋግሞ ጠጣ ናትናኤል። እሷም ደጋገመች። ከቡና ቤቱ ሲወጡ 5 ሰዓት አልፎ ነበር። ሰማዩ ምጥ ይዞት ይጨነቃል። ነፋሱ ማርያም ማርያም ይላል። ተያይዘው ለመሄድ ተነሱ።
ይሄ ዝናብ እንዳይቀድመን ፈጠን ፈጠን በል
አለችው። በኮረኮንች መንገዱ ወደ ውስጥ እየገባች ወደ ቤቷ እየወሰደችው። ብዙም ሳይሄዱ ዱብ ዱብ ያደርገው ጀመር።
ሩቅ ነው እንዴ ቤትሽ?
ቅርብ ነው፣ ደርሰናል።
ዝናቡ እኮ ሊዘንብ ነው።
ጥሩ ነው፣ ያጸዳናል።
ቅርብ ነው ያለችው ቤቷ ሲደርሱ በዝናቡ ረስርሰው ነበር።
ልብስህን አውልቅና ግባ እንጂ
አለች። ሰውነቷን ያደረቀችበትን ፎጣ ቁም ሳጥኑ ውስጥ ወርውራ ብርድ ልብሱን እየገለጠችለት።
ለምንድን ነው ግን የያዝኩትን ክፍል ለሌላ የሰጣችሁብኝ?
አሁን ምን ጎደለብኝ ልትል ነው?
አንሶላው ላይ ቁጭ ብላ የውስጥ ሱሪዋን አውልቃ አልጋ ውስጥ ስትገባ አይኖቹን ፊት ለፊት ካለው ግድግዳ ጋር ጠፈራቸው።
አይ ለነገሩ ነው፣ ከከፈልኩ በኋላ ለምን
ስትቆይ ጊዜ ትቀራለህ ብለው 6 ብር ለማግኘት ነበር ያሰቡት እሜቲቱ።
እንዴት?
አንተ አንዴ ከፍለህ ሄደሃል። ስለዚህ ክፍሉን ለሌላ ቢያከራዩትና አንተ እንዳመሸ ብትቀር ኖሮ 6 ብር ቤት ገባ ማለት ነው። ከመጣህም ያው 3 ብር ይመለስልሃል። የደንቡ 3 ብር ግን አይታጣም። ገባህ?
6 ብር ልታገኝ ነበር ያሰብሽው?
እኔ አይደለሁም፣ የቤቱ እመቤት ናቸው። ይልቅ ግባና አልጋ ውስጥ
አለች። በጀርባዋ ተንጋላ ሽቅብ እያየችው።
መቼም ተመልሼ ስመጣ ሳትናደዱ አትቀሩ
አለ እንደ ማልጎምጎም ብሎ።
እኔ በበኩሌ አልተናደድኩም።
ለምን?
እዛው ክፍል ይዘህ ብናድር ኖሮ የማገኘውን 15 ብር ከሜቲቱ ጋር ለሁለት ነበር የምካፈለው። ያ ደግሞ 7.50 ነው አይደል? ከዛ ላይ 50 ሳንቲም ያንሶላ ይነሳለታል። 7 ቀሪ ማለት አይደል? እዚህ ይዤ ከመጣው ግን 12 ቤት ገባች ማለት ነው። ተግባባን? በል ግባ አልጋ ውስጥ። ወሬ አበዛ። ጋዜጠኛ ነህ መሰለኝ
አለች ብርድ ልብሱን እየገለጠችለት።
እዩ ዘውዲቱ፣ ከአንቺ ጋር ለመተኛት ብዬ አይደለም የመጣሁት።
ታዲያ ምን ልትፈጥር ነው?
ማደሪያ ቦታ ስለፈለግኩኝ ብቻ ነው።
እንዴት?
ምን መሰለሽ፣ በቃ የማርድበት ቦታ ስለሌለ ነው የመጣሁት።
እና ያ ከዘውዲቱ ጋር እንዳተኛ ይከለክልሃል? ተነጋግረን መሰለኝ የመጣ ነው።
እሰጥሻለሁ፣ እሰጥሻለሁ፣ 12 ብሩን እሰጥሻለሁ።
ለምንድን ነው የምትሰጠኝ አብረኸኝ ካልተኛ? ለማኝ እኮ አይደለሁም። መጀመሪያ ለምን መጣህ? አሁንስ?
ነገርኩሽ እኮ ስለመሸብኝና አልጋ ስለማላገኝ። አልጋዬን ለሌላ ሰው ባትሰጡብኝ እኮ።
አሁንስ መች አልጋ አገኘ? ወይስ ተነስቼ ግድግዳ ጋር ልቁምልህና ገብተህ ትተኛለህ? ማሙሽዬ።
ተነሽ አላልኩም እኮ ደህና ነኝ፣ ተመችቶኛል። ባይሆን ለሰሞኑ በዋጋ ከተስማማን ቤቱን ታከራይኛለሽ።
ምና አሁን እሱ ጋር ተኮፍሰ ልታድር ማለት ነው?
ሳቅ አፈናት።
እና አሁን እሱ ጋር ተኮፍሰ ልታድር ማለት? ወይኔ ልጅት ስንት አይነት አለ እባካችሁ። ታውቃለህ፣ ባለፈው ወር አንዱ አብሮኝ እዚህ ድረስ መጥቶ አልጋ ቢነካው ደረቴ መሃል ገብቶ ሲያለቅስብኝ አደረ። ዛሬ ደግሞ ጌታው እግሬ ላይ ተቀምጦ ሊያድር ነው።
ናትናኤል የመኝታው ጉዳይ ጭንቀቱ ጋብ እያለለት ሄዷል። ከቁም ሳጥኗ ውስጥ ሰማያዊ የውስጥ ልብስ አቀበላት። ብርድ ልብሱን ገልጣ የውስጥ ልብሷን በጭንቅላቷ ስታጠልቅ አይኖቹን ከራቁት ገላዋ ላይ ቶሎ አነሳቸው።
በል በል የውስጥ ልብሴን ከዛ ውስጥ አቀብለኝና ገብተህ ተኛ፣ አልነካህም። በል የውስጥ ልብሴን ከዛ ውስጥ አቀብለኝና ገብተህ ተኛ፣ አልነካህም። እማምላክን አንተ ድንግል ነህ። በል መብራቱን አጥፎና ና።
መብራቱን አጥፍቶ አልጋው ሲገባና በጀርባው ሲተኛ ጠባቧ ታጣፊ አልጋ ሳይፈልጉ ገላ ለገላ ስታነካካቸው ናትናኤል ተሸማቀቀ። ለምን እንደሆነ ባይረዳውም ሰውነቱ ብርድ እንደገባው ሁሉ ሲቀዘቅዝ ተሰማው። ጎረምሳም ሆኖ ሞክሮት አያውቅም። ጓደኞቹ በየቡና ቤቱ ስለፈጸሙት ጀብዱ ሲያወሩ በጽያፌ ነበር የሚያዳምጣቸው።
ትፍ! በንጽህና የተጠበቀና በነፃ የሚታደል እያለ ትፍ!
አይዞህ አልባላም። ታውቃለህ፣ ስለ እናንተ ስለ ወንዶች መጽሐፍ ብጽፍ ሀብታም ነበር የምሆነው
አለች ዘውዲቱ በጨለማው ውስጥ አግድም እየተመለከተችው።
እንዴት?
አሃ፣ ስንቱን አይነት መሰለ የማየው። ቀዩ፣ ጥቁሩ፣ ተሳዳቢው፣ አልቃሻው፣ ተደባዳቢው፣ ሞልቃቃው። ያውልህ የቁም ሳጥኔን መስታወት እንዲህ ያደረገልኝ እንዲህ አይነቱ ነው። ጠርሙስ ሲወረውር ብቻ ወንድ የሚመስለው። ዛሬ ደግሞ ቤቴ ድረስ ተከትሎኝ መጥቶ አልጋ ይንካኝ የሚል መጣ። በነገራችን ላይ ቀዩ ጥቁሩ ስል አስታወስከኝ። የአፍሪካ መሪዎች ለሰኔ አልነበረም እንደ የሚሰበሰቡት?
ለመስከረም ተዘዋውሯል
አላት ጨለማው ላይ አፍጥጦ።
ምን ነው ጠየቅሽኝ?
ጠየቃት። ለምን እንደጠየቀችው ማብሰልሰሉን ግን ወዲያው ተያያዘው።
ንግድ ይጦፋል እነሱ ሲመጡ። በል ደህና እደር
አለችው በደረቷ እየተገለበጠች።
ኡፍ! እነዚህ ትንኞች ደግሞ ዛሬ ተነስቶባቸዋል። ባለጌዎች!
ቆንጆዎቹ።
ደራሲ
ሰርቅዳ፣ ተራኪዎች አማኑኤል አሻግሬ፣
አቤኔዘር ተካ፣
ጽጌሬዳ ሲሳይ አሃቲ።